ኢድሪስ ዓለይሂ ሰላም ከሞቱ በኋላ ለተወሰኑ ዓመታት የሰው ዘሮች አላህን ያለማጋራት በብቸኝነት ያመልኩት ነበር። ትውልድ ትውልድን ይተካልና አላህን በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑት ውስን ሰዎች ህዝቡን በሞት ይለዩት ጀመር። በዘመኑ የነበሩ ህዝቦችም በእነዚያ ደጋግ ሰዎች ህልፈት እጅጉን አዝነዋል። ሐዘናቸውን ለማስታገስና እነዚህን ደጋግ የአላህ ባሮችንም ለማስታወስ ሐውልት ሊሰሩላቸው ተነጋገሩበትና እቅዳቸውንም እውን በማድረግ በአምስት ትላልቅና ደጋግ ሰዎች ስም አምስት ሐውልት በከተማው መሃል አቆሙላቸው። ስማቸውም ወድ፣ ስዋዕ፣ የጉት፣ የዑቅ እና ነስር ይባሉም ነበር። በዚህ መልኩ እነዚህን ደጋግ ሰዎች ሁሌም ያወሷቸው ነበር። የከተማይቱ ሰዎች ለእነዚህ ደጋግ የአላህ ባሮች ካላቸው ክብር አንጻር ሐውልቶቻቸውንም ወደር የለሽ ክብር ያከብሩም ጀመር። እንዲህ እንዲህ እያለ ሰው ለእነዚህ ሐውልቶች ያለው ቦታ ሁኔታውን እየቀየረ መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር በሚል እያጎበደዱም ማለፍ ጀመሩ። ጊዜው ይነጉዳል። ክረምትና በጋ ቀጠሯቸውን ጠብቀው በፍጥነት ይተካካሉ። ክረምት ሲመጣ ዝናቡ፣ በጋ ሲመጣ ፀሐዩ የሐውልቶቹን ይዘት መቀየር ሲጀምር የከተማይቱ ነዋሪዎች ሐውልቶቹን ከውድመት ለመታደግ አንድ ቤተ አምልኮ ውስጥ ሊያስገቧቸውም ወሰኑ። ሐውልቶቹን መጠለያ ውስጥ ካስገቡ በኋላ ለሐውልቶቹ ያላቸው ቦታ ይበልጥ ጨመረ። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድም ጀመሩ። ያን ጊዜ አላሁ ስብሓነሁ ወተዓላ ከእነዚያ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑህ ዓለይሂ ሰላም የተባሉ መልእክተኛን አስነሳ። ኑሕም ዓለይሂ ሰላም ህዝባቸውን ሰበሰቡና እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህንም ፍሩ፣ ታዘዙኝም፣ በእርሱም ላይ ምንም ዋጋ ክፍያ አልጠይቃችሁም፣ ዋጋዬ በዓለማቱ ጌታ ላይ እንጂ በሌላ ላይ አይደለም ብለው ህዝባቸውን ተጣሩ። ይህን ሲሰሙ ኑሕን ዓለይሂ ሰላም አስተባበሉት። ምንም ሊያምኑለትም አልቻሉም። እንዲያውም ያፌዙበት ጀመር። ኑህ ዓለይሂ ሰላም ያለመሰላቸት ዘውትር ጥሪ የሚያደርግላቸውም ነበር። የህዝቦቹ ማፌዝና ማላገጥ በበዛበትም ጊዜ ወገኖቼ ሆይ ምንም መሳሳት የለብኝም፣ እኔ ከዓለማቱ ጌታ መልእክተኛ ነኝ። የጌታዬን መልእክቶች ያደርስላችኋለሁ፣ ለእናንተም እመክራችኋለሁ፣ ከአላህም በኩል የማታውቁትን አውቃለሁ አላቸው። የኑሕን ዓለይሂ ሰላም ንግግር በሰሙ ጊዜ በጣም በመገረም አንተ ኑሕ፣ አንተ እኮ እንደኛው ሰው ነህ፣ እንዴት ነው መልእክተኛ ነኝ የምትለው? በዚያ ላይ ጥቂት ተከታዮች አሉ፣ ሁሉም ግን ድሃና ኮሳሳ በዝቅተኛ የኑሮ ደረጃ ላይ ያሉ ናቸው። ደግሞም በሀብትም ሆነ በክብር ከእኛ ጋር አትመጣጠኑም ብለው አስተባበሉ። ያም አላንስ ብሏቸው እርስ በርስ በሚፈጽሙት የሐውልት አምልኮ እንዲጸኑ ይመካከሩም ነበር። ኑሕም ዓለይሂ ሰላም የህዝቡ ሁኔታ ተስፋ ሲያስቆርጠው በመለማመጥ መልኩ አላህን ልትፈሩና ይታዘንላችሁም ዘንድ ከእናንተው ጎሳ በሆነ ሰው ላይ እንዲያስጠነቅቃችሁ ከጌታችሁ ግሳጼ ቢመጣላችሁ ትደነቃላችሁን? እያለ ቢያግባባቸውም ክህደታቸው ይበልጥ ይጨምር እንጂ ምንም አይቀንስም ነበር። ምንም እንኳ ኑህ ዓለይሂ ሰላም የህዝቡ ነገር ተስፋ ቢያስቆርጣቸውም ተልእኳቸውን በሚገባ በማድረስ ላይ ቀጥለዋል። ኑህ ዓለይሂ ሰላም ሌት ተቀን ህዝባቸውን ስለ አላህ ሲያስታውሷቸው ህዝባቸው የነቢያቸውን ዳዕዋ ከመስማት ጆሮአቸውን መያዝም ጀመሩ። ጆሮአቸውን ይዘው መስማት እምቢ ሲሉ ኑህ ዓለይሂ ሰላም በምልክት ይነግሯቸውም ነበር። ኑሕም በምልክት ሲነግሯቸው ህዝቡ ግን አይኖቻቸውን በልብሶቻቸው ይሸፍኑ ነበር። ምንም ተስፋ አልቆርጥ ብሎ መቆም መቀመጥ ሲከለክላቸው ድሆችና ዝቅተኛ ሰዎች ያንተ ተከታይ ሆነው ሳለ እኛም ከነሱ ጋር እንድንከተልህ ትሻለህን? ይልቁንስ እኛ እንድንከተልህ ከፈለግህ እነዚህን ተራ ሰዎች ከጎንህ አርቃቸው አሉት። ኑሕም ዓለይሂ ሰላም እነሱ የሚሰሩትን አላህ ነው የሚያውቀው፣ እኔ ላባረራቸው አልችልም። እንዴትስ ረዳቶቼን አክባሪዎችን አባር ትሉኛላችሁ? ቆይ ባባራቸውስ እኔን ከአላህ ማን ያተርፈኛል?
አታስተውሉምን? ብሎ ጠንከራ አለባቸው። ኑህ ዓለይሂ ሰላም መልካም ነቢይ ነበሩ። ሀብታም፣ ድሃ፣ ደካማ፣ ጠንካራ፣ ትልቅ፣ ትንሽ ሳይሉ ለሁሉም በክብር የተላኩትን ዳዕዋ አደረሱ። ኑህ ዓለይሂ ሰላም ምንም እንኳ ለ950 ዓመታት ዳዕዋ ቢያደርጉም ዳዕዋቸውን ከ80 በላይ ሰው ሊቀበላቸው ባለመቻሉ ሁኔታው ከአቅማቸው በላይ መሆኑን ለጌታቸው ስሞታ ለማቅረብ ተገደዱ። እንዲህም ሲሉ ለአላህ ነገሩት። ጌታዬ፣ ሕዝቦቼ እኮ አስተባበሉኝ፣ በእኔና በእነርሱ መካከል ተገቢ ፍርድን ፍረድ፣ አድነኝም፣ ከእኔ ጋር ያሉትንም ምእመናን አድን። ከዚህ በኋላ የኑህ ዓለይሂ ሰላም የዳዕዋ ጥሪ ዛቻ አዘል መሆን ጀመረ። እነሱም ለኑህ ዓለይሂ ሰላም ዛቻ ግድ አልነበራቸውም። ይልቁኑ የምትዝትብንን አምጣ እውነተኛ ከሆንክ እያሉ ይሳለቁበትም ነበር። ኑሕም ዓለይሂ ሰላም ይህ እኮ በእኔ ቁጥጥር ውስጥ አይደለም፣ ያ የአላህ ስልጣን ነው ይላቸዋል። አሁን ነገሩ መቋጫው ተቃርቧል። አላህም አስፈሪ ዋሕይ እንዲህ ሲል ወደ ኑህ ዓለይሂ ሰላም አወረደ። ከሕዝቦችህ በእርግጥ ካመኑት በስተቀር ወደፊት ከአሁን በኋላ አያምኑም፣ ይሰሩትም በነበሩት ክህደት አትዘን። በመቀጠልም አላህ ኑሕን ዓለይሂ ሰላም የዘንባባ ችግኝ እንዲተክል አዘዘው። ያቺ ዛፍ ለማፍራት ስትበቃ የአላህ ቅጣትን በእነዚያ ሕዝቦች ላይ እንደሚፈጸም ቃል ገባለት። የአላህ የተለምዶ እዝነቱ የታወቀ ነውና ትልልቅ ሰዎች ባጠፉት ሕፃናትን አይቀጣምና ሕፃናት የቅጣቱ ሰለባ እንዳይሆኑ ቅጣቱ ከመፈጸሙ ከ40 ዓመታት በፊት የሴቶቹ ማህፀን ጽንስ መሸከም እንዳይችል አደረገው። ለ40 ዓመት ያህል ምንም አይነት ሕፃን ሳይወለድም ቀረ። በዚያ ዘመን ኑህ ዓለይሂ ሰላም የታዘዘውን ዛፍ እንክብካቤ ሲያደርግ እነዚህ አመፀኛ ሕዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ ነቢይ ነኝ እያልክ ፎክረህ አላዋጣ ሲልህ ወደ ግብርና ገባህ እንዴ? ድንጋይ የሚወረውሩባቸው ነበር። የተተከለው ዛፍ 50 ዓመት ሲሞላው አላህም ለኑህ ዓለይሂ ሰላም ዋሕይ በማውረድ ዛፎችን እንዲቆርጣቸው አዘዘው። ኑሕም ዓለይሂ ሰላም ዛፎቹን ከቆረጠ በኋላ አላህም ትልቅ መርከብ እንዲሠራ አዘዘው። ጅብሪልም መርከብ እንዴት እንደሚሠራ ሊያሳየው ከሰባት ሰማያት ወደ ኑህ ዓለይሂ ሰላም ወረደ። አላህም እንዲህ ሲል ዋሕይ አወረደ። የመርከቧ ርዝመት 1200 ክንድ፣ የጎን ስፋት 80 ክንድ፣ ከፍታው ደግሞ 80 ክንድ የሆነችን መርከብ ሥራ። በተንጣለለ አሸዋማና በረሃማ ቦታ ላይ ኑህ ዓለይሂ ሰላም መርከቧን መስራት ጀመረ። ሕዝቦቹም ከአጠገቡ ሲያልፉ አንተ ኑህ ከነቢይነት አናጺነት ይሻላል ብለህ ነው እያሉ ያፌዙበታል። ከፊሎቹ ደግሞ አንተ ኑህ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዴ ይሏቸዋል። ኑሕም ዓለይሂ ሰላም ለስለስ ባለ አንደበት ዛሬ በእኛ ላይ ብትሳለቁብን ነገ እኛም በእናንተ ላይ እንሳለቅባችኋለን ይላቸው ነበር። የመርከቧ ሥራ ከተጠናቀቀ በኋላ አላህ ኑሕን ዓለይሂ ሰላም ያመኑበትን ሁሉ መርከቧ ላይ እንዲጭንና ከእያንዳንዱ እንስሳትና የዱር አራዊት አንድ ወንድ አንድ ሴት በመርከቧ እንዲጭን አዘዘው። የምዕመናኑ ቁጥር 80 ብቻ ነበር። ለኑሕም ዓለይሂ ሰላም ሁለት ሚስቶች ነበሩት። አንደኛዋ ሙስሊም ስትሆን ሁለተኛዋ አመፀኛ ከሃዲ ናት። እሱም ሙስሊሟን መርከብ ላይ ጫናት። መርከቧ ውስጥ ሁሉም ቦታ ቦታውን ከያዘ በኋላ ፀሐይ ብርሃኗን ተነጠቀች። ምድር በአስፈሪ ጽልመት ተዋጠች። ሰማይም ዶፍ ዝናብንም ማንቧቧት ጀመረ። በከርሰ ምድርም ታምቆ የነበረው ውሃ ምድሪቱን እየሰነጣጠቀ እንደ ጉድ መፍለቅ ጀመረ። ከሰማይ የወረደው ውሃና ከምድር የወጣው ውሃ ሲገናኝ ምድር ከአቅሟ በላይ መጥለቅለቅ ጀመረች። ያን ጊዜ መርከቧ ቀስ እያለች መንሳፈፍ ጀመረች። ውሃው በየሰዓቱ እየጨመረ ነው። አጋጣሚ ኑህ ዓለይሂ ሰላም ሁኔታውን ለማጣራት ከመርከቢቱ መስኮት ወደ ምድር ሲመለከቱ የአብራካቸው ክፋይ የሆነው ልጃቸው አንዴ ሲወድቅ አንዴ ሲነሳ ውሃው ሲያንከራትተው ተመለከቱ። እንዲህም ሲሉ ተጣሩ፣ ልጄ ና ከኛ ጋር ተሳፈር፣ ከከሃዲያን ሕዝብም አትሁን አሉት።
ልጁ ግን በትዕቢት የተሞላ ነውና ከውሃው ይጠብቀኝ ዘንድ ወደ ተራራ ወጣለሁ ብሎ መለሰላቸው። እሳቸውም ዛሬ ከአላህ ትዕዛዝ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር ብለው ንግግራቸውን ሳይጨርሱ እንደ ትልቅ ተራራ ያለ ማዕበል መጣና ልጁን ጠራርጎ ወሰደው። ኑሕም ዓለይሂ ሰላም ልጄ እያሉ ወደ አላህ ሲጮኹ አላህም ኑሕ ሆይ እርሱ ከቤተሰብህ አይደለም፣ እርሱ መልካም ያልሆነ ሥራ ነው። በእርሱ ዕውቀት የሌለህንም ነገር አትጠይቀኝ፣ እኔ ከሚሳሳቱ ሰዎች እንዳትሆን እገስጽሃለሁ አለው። ውሃውም ምድርን ለ40 ቀናት ያህል ካጥለቀለቀ በኋላ ምንም አይነት ነፍስ ያለው ነገር ከምድረ ገጽ ጠፋ። ያን ጊዜ አላህም ምድርን ምድር ሆይ ውሃሽን ዋጪ፣ ሰማይም ሆይ ዝናብሽን ያዢ ብሎ ምድርን ከመጥለቅለቅ አስቆመ። ምድር ትንሽ ጠፈፍ ማለት ስትጀምር ኑሕን ዓለይሂ ሰላምና ተከታዮቹን የተሸከመችው መርከብ በሰላም ጁድይ በተባለ ተራራ ላይ አረፈች። አላህም የተቀረውን ውሃ ወደ ውቅያኖስ እንዲፈስ አደረገው። ያን ጊዜ ኑሕና ተከታዮቹ ከመርከቢቷ ወርደው የያዟቸውንም እንስሳት አውርደው ለቀቋቸው። በምድርም እንደ አዲስ ግንባታ ጀመሩ። የተለያዩ ዛፎችንና አዝርዕትን መትከልም ጀመሩ። ምዕመናኑም ምድር ላይ በመበታተን የተለያዩ ከተማዎችን በመመስረት ብዙ ልጆችን ወልደው ምድርን እንደ አዲስ መሙላት ጀመሩ። በመጨረሻም አላሁ ሱብሓነሁ ወተዓላ ኑሕን ዓለይሂ ሰላም ኑሕ ሆይ እኔ ፍጥረታትን የፈጠርኩት እንዲገዙኝ ነው፣ እኔ ያዘዝኳቸውንም እንዲታዘዙኝ ነው። ነገር ግን አመጹኝ፣ ከኔ ሌላ የሆነንም አካል ጌታ አድርገው ያዙ። ያን ጊዜ ቁጣዬም እነሱ ላይ ተፈጻሚ ሆነ፣ በውሃም አጥለቀለቅኳቸው ብሎ ዋህይ ያወረደለት። የአላህ ሰላምና እዝነት በነቢያችን ላይ እንዲሁም በኑሕም ላይ ይሁን።